ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ራሄል ነኝ። ዛሬ በድጋሚ በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ ውሏችሁ ሁሉ አማር ነበር? እግዚአብሔር ይመስገን። እኔ ጋር በጣም ሁሉም መልካም ነበረ። እናንተ ጋርም መልካም እንደሚሆን ተስፋ አደርጋለሁ። ቀጥታ እዚህ ጋር ምንድን ነው ዛሬ ያዘጋጀችው ወይ ፊት ለፊቷ ያስቀመጠችው ብላችሁ ግራ ሊገባችሁ ይችላል። ቅድም ይሄንን ሊጥ ሳቦካ ማለት ነው ሂደቱን ምንም ነገር ሳልናገር እንዴት ምን ጨምሬ እንዳቦካሁትኝ አሳይቻችኋለሁ። ምንድን ነው ያደረግኩትኝ? ዱቄት፣ እርሾ፣ ሞቅ ያለ ውሃና ጨውና ስኳር ነው ያለው። ከዛ በኋላ ከ30 ደቂቃ በኋላ ይሄንን ሆኗል ማለት ነው። ምንም ነገር ሌላ ያደረግኩት ነገር የለም። በደንብ አድርጌ አሽቼ ነው ያቦካሁትኝ። ለዛ ነው ቶሎ የነፋው። ምንድን ነው ልሰራ ያሰብኩትኝ ዛሬ ሁለት አይነት የጣፋጭ አይነት ነው የምሰራው። እንቁላልም አልገባበትም፣ ቅቤም አልተጨመረበትም እዚህ ሊጥ ውስጥ ማለት ነው። ግን ምንድን ነው cheese አደርግበታለሁ። ይሄንን የጣፋጭ አይነት ስሰራ ሁለት አይነት ጣፋጭ ነው የምሰራው ብያችኋለሁ። አንደኛው ይሄንን cheese ጨምርበታለሁ ውስጡ እያድበለበልኩኝ በጣም ነው የሚጣፍጠው። ለዛ ነው እንቁላልና ቅቤ ያልጨመርኩበት። Cheese አደርግበታለሁ። እንዴት እንደምሰራው ሙሉን አሳያችኋለሁ ማለት ነው። ከዛ በኋላ oven ውስጥ ገብቶ ከወጣ በኋላ ደግሞ ይሄኛውን condition milk የሚለውን በጣም ጣፋጭና sweet የሆነ ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ምናልባት ቀምሳችሁት ሊሆን ይችላል። ብዙ ጊዜ ኬክ ሲሰራ በዚህኛው እንትን ብዙ ጊዜ ሰዎች እንትን ያደርጋሉ፣ recommend ያደርጋሉ። ይጣፍጣልም፣ ኬኩ ኬክ እንዲሆን የሚያደርገው ነው ማለት ነው። ይሄንን እላዩ ላይ አፈስበታለሁ። ሙሉውን ቪዲዮ ካያችሁት ትወዱታላችሁ ብዬ እናንተም ትሞክሩታላችሁ ብዬ ተስፋ አደርጋለሁ። ወሬ አላብዛባችሁ፣ ቀጥታ ወደ ስራዬ ልግባ። Already ሊጤ ነፍቷል። ምንም የምጠብቀው ነገር የለኝም። ሁለት ቦታ ከፍለውና አንደኛውን በማድበልበል አንደኛውን ደግሞ በሌላኛው መንገድ አሳያችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ የማታውቁትን እየተማራችሁ የማላውቀውን ደግሞ እያስተማራችሁኝ እንድንሄድ በአክብሮት ጋብዣችኋለሁ። አመሰግናለሁ። ቀጥታ እዚህ ጋር እጄን ዘይት አስነካና ሊጡን እዚህ ያዘጋጀሁት እንትን አለኝ እሱ ላይ እንደዚህ አድርገዋለሁ። ከዛ እንደምታዩት ንፍት ብሏል። በቃ ሊጡ ቆንጆ ሊጡ ነው የሆነው። ለምፈልገው ነገር በደንብ አርግቶ እንትን ይልልኛል ማለት ነው። ጊዜም አይፈጅም። ሁለት ቦታ እንደዚህ ቆርጠዋለሁ። ከዛ ምንድን ነው የማደርገው ቀጥሎ እዚህ ጋር ይሄንን የዳቦ መጋገሪያ አዘጋጅቻለሁ። እሱን እዚህ ፊት ለፊቴ ቁጭ አደርጋለሁ። ይሄንን ከምኔው እየነፋ ነው በደንብ ስለታሸ ንፍት ይላል ወዲያውኑ። ይሄኛውን እመልስና እዚሁ ሰሃኔ ውስጥ አደርገዋለሁ። ከዛ እኔ የሚያስፈልገኝ ለአንደኛው ይሄ ነው። አሁን እነዚህ ያዘጋጀኋቸውን ቺዞች ማለት ነው እያንዳንዱን እየከፈትኩኝ ሰሃኔ ላይ እዚህ ጋር አስቀምጣቸዋለሁ። መጀመሪያ ማዘጋጀት ስላለብኝ ማለት ነው። በተለይ ቡና መጠጣት ስትፈልጉ፣ እንደዚሁ ሻይ መጠጣት ስትፈልጉ ይሄንን ሰርታችሁ ለብዙ ቀን ለአንድ ሳምንት የሚሆን ፍሪጅ ውስጥ መቀመጥ የሚችል ነው። የምፈልገውን ያህል አደርጋለሁ። ከዛ ትናንሽ ትናንሽ እያደረኩትኝ እንደዚህ እቆራርጠዋለሁ። በልጅነታችሁ ይሄንን በልታችሁ የምታውቁ ሰዎች እዚህ ካላችሁ በጣም ነው እኔ የምወደው። እንደዚህ አድርጌ ቆራርጨዋለሁ።
ከዛ ሊጡን እንደዚህ እየቆረጥኩኝ እዚህ ጋር ያዘጋጀሁትን ውስጥ ውስጡ ከትና እንደዚህ አድርጌ እዘጋዋለሁ እንደምትመለከቱት። ከዛ እያንዳንዱን እንደዚህ እያደረግኩኝ እዚህ ያዘጋጀሁት እቃ ውስጥ አስቀምጠዋለሁ ማለት ነው። በጣም ትናንሽ ነው ሊጥ ስቆርጥም እንደምታዩት የማደርገው፣ ምክንያቱም በጣም ስለሚነፋ። እንደዚህ እያድበለበልኩኝ ሁሉንም እዚህ እቃዬን እሞላዋለሁ። የትም ሳትሄዱ ሙሉውን ቪዲዮ ተከታተሉ፣ በጣም ትወዱታላችሁ። ሀሳብ አስተያየት እቀበላለሁኝ። Like፣ share፣ subscribe ም እንግዲህ እያደረጋችሁ ቤተሰብ እንድትሆኑም በአክብሮት እጋብዛችኋለሁ። አመሰግናለሁ። የትም ሳትሄዱ አብራችሁኝ ቆዩ። ይኸውላችሁ ፈጠን ፈጠን እያላችሁ አሁን እንደዚህ ካዘጋጀሁት በኋላ ለ10 ደቂቃ ያህል በጨርቅ ሸፍንና አስቀምጠዋለሁ። ምክንያቱም ትንሽ ወደ ላይ ኩፍ እስከሚልልኝ ድረስ እጠብቀዋለሁ። ከዛ ቀጥታ oven ኤን በ180 ሙቀቱን አደርግና ለ10 ደቂቃ oven ውስጥ ከተዋለሁ፣ ወይንም ለ15 ደቂቃ ያህል ማለት ነው። ከዛ በኋላ አወጣዋለሁ። ቅድም ያሳየኋችሁን sweet እንትኑን ወተቱን እላዩ ላይ አፈስበታለሁ እና ምን እንደሚመስል አሳያችኋለሁ። የትም ሳትሄዱ አብራችሁኝ ቆዩ። ሁለተኛውን ወደ መስራት እገባለሁ ማለት ነው። ይሄንን አስቀምጥና ምክንያቱም እዚህ ጋር ያስቀመጥኩት ስላለ ሁለተኛውን መስራት ጀምሬያለሁ። በዚህ ዱላ በደንብ አድርጌ እዳምጠዋለሁ እንደምትመለከቱት። እዚህ ጋር ቂቤ አለኝ። ቂቤን ላዩ ላይ አፈስበታለሁ። ወይ እንደዚህ ካደረግኩት በኋላ እንደዚህ አደርገዋለሁ መልሼ። ከዛ እንደዚህ አደርገዋለሁ። ከዛ እንደዚህ አደርገዋለሁ። ከዛ መልሼ አሁንም በዚህ መልሼ ክብ እንዲሆን አድርገዋለሁ። የትም ሳትሄዱ አብራችሁኝ ቆዩ። አሁን እንደዚህ ካደረኩት በኋላ የሊጡን ቂጣውን ማለት ነው። እዚህ ጋር እንደምትመለከቱት brown ሾኮላት አለኝ። Brown ሾኮላቱን በማይክሮዌቭ ለ30 ሰከንድ አቅልጬ እመለሳለሁ። የትም ሳትሄዱ አብራችሁኝ ቆዩ። አሁን ተመልሼ መጥቻለሁ። ሾኮላቱን አቅልጨዋለሁ። ከዛ በኋላ እላዩ ላይ እዚህ ላይ አርከፈክፍበታለሁ። እንደዚህ እንደምትመለከቱት በደንብ አርጌ እቀባዋለሁ። ሁሉንም እንደዚህ ጥቅልል አርጌ ያቀለጥኩትን ቸኮላት በጠቅላላ እንዳለ አርክፌ እዚህ ላይ እንደዚህ ቅብት አርግቼ እጠቀልለዋለሁ። በጣም ነው የምትወዱት። ለቡና ቁርስ ከፈለጋችሁ፣ ለሻይ እንግዳ ሲመጣባችሁ ቲቪም እያያችሁ መደበሪያ የምትፈልጉ ከሆነ፣ እንግዲህ እንደኔ ጣፋጭ የምትወዱ ከሆነ ሀሪፍ ነው። ትወዱታላችሁ ደግሞ ብትሞክሩት። እንደዚህ በደንብ ከቀባነው በኋላ እንቆራረጠዋለን። የትም ሳትሄዱ አብራችሁኝ ቆዩ። በድጋሚ ተመልሼ መጥቻለሁ። እዚህ ጋር እንደምትመለከቱት ቆንጆ ሆኖ ወጥቷል ማለት ነው። ከለሩ ሲያምር አሁን እላዩ ላይ ያልኳችሁን ክሬም እንደዚህ አፈስበታለሁ። በጣም ለስላሳ ጣፋጭ ይሆናል ማለት ነው። በጣም አመሰግናለሁ ስላያችሁኝ። እናንተ ሞክራችሁ ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ ስላያችሁኝ። Like፣ share፣ subscribe እያደረጋችሁም ስለሆነ በጣም አመሰግናለሁ። Thank you። በሌላ ቪዲዮ በሌላ ጊዜ እንገናኛለን። መልካም ዕለት፣ መልካም ቀን፣ መልካም ሳምንት እያልኩኝ በዚሁ እሰናበታችኋለሁ። ቻው፣